ግን ያው ምክንያት አንፈልግም። እግዚአብሔር እግዚአብሔር ስለሆነ ብቻ በቂ ነው እግዚአብሔርን ለማመስገን። የተለመደ ነገር እግዚአብሔር አንድ ነገር ሲያደርግልን ነው የምናመሰግነው። ግን እግዚአብሔር ዋና ቢያደርግልን ባያደርግልንም ማመስገን የሚገባን የእግዚአብሔር ልጆች ስለሆነን በዚህ ምድር ስንኖር ሌላ ነገር ገዝተንም ሰው ሰጥተንም ምናምን ማግኘት እንችላለን። የእግዚአብሔር ልጅ ማለት ግን በብር አናገኘውም፣ በወርቅም አናገኘውም፣ በዚህ ዓለም ሀብት አናገኘውም፣ በእውቀታችን አናገኘውም፣ ተምረንም አናገኘውም። የእግዚአብሔር ልጅ መሆን ማለት በነፃ የተሰጠን ነፃ ጊፍት ነውና በዚህ ደስ ሊለን ይገባል። በመዳናችን ስማችን በመጽሐፈ ሕይወት በመጻፉ የእግዚአብሔር ልጆች በመሆናችን በዚህ ደስ ሊለን ይገባል። እስቲ ገላትያ ምዕራፍ 3 ከቁጥር 26 እንደዚህ ይላል፣ ንኢየሱስ ክርስቶስ ብምእማን ኩልኻትኩም ውሉድ ኣምላኽ ኢኹም። ከመይ ብክርስቶስ ዝተጠመቅኩም ዘበልኩም ንክርስቶስ ለቢስኩምዎ ኢኹም። ኩልኻትኩም ብክርስቶስ ኢየሱስ ሓደ ኢኹም እሞ፣ በዚ ኣይሁዳዊ ወይ ግሪኻዊ የልቦን፣ በዚ ባርያ ወይ ጭዋ የልቦን፣ በዚ ወዲ ተባዕታይ ወይ ጓል ኣንስተይቲ የልቦን። ናይ ክርስቶስ ካብ ኮንኩም ደጊም ዘርኢ ኣብርሃም ኢኹም፣ ከምቲ ተስፋውን ወረስቲ ኢኹም። ኣሜን። ናይ ክርስቶስ ብምዃንና ወረስቲ ኢና፣ ውሉድ ኣምላኽ ኢና ድማ። እስከ ናይ ክርስቶስ ብምዃንኩም ወይ ድማ ውሉድ እግዚኣብሔር ብምዃንኩም ገንዘብ ዝኸፈለ ሰብ ኣሎ ውሉድ ኣምላኽ ንክኸውን ወይ ዝኾነ ነገር ዝገበረ ኣሎ? የለን። ብእምነት ኢና ድሒና፣ ብእምነት ኢና ውሉድ ኣምላኽ ኮይና። ካብዚ ዝዓቢ ነገር ዋላ ሓደ የለን። ንምሳሌ ናይ ስዊድን ፓስፖርት ንምሓዝ፣ ዜግነት ንምሓዝ ከምዚ ከማይ ትኾንኩም ብብዙሕ መገዲ ኢና ሓሊፍና፣ ምሽ? ኢንተርቪው ጌርና ብብዙሕ ነገር። ናይ ሰማይ ዜጋ ንምሓዝ ግን ብእምነት ንስሓ ኣቲና ኣብ ቅድሚ ጎይታ፣ ጎይታ የሱስ ናይ ግሊ መድሓኒና ጌርና ምስ ተቐበልና ብንእሽተይ ብሓንቲ ደቂቕ ውሉድ ኣምላኽ ንኸውን ማለት እዩ። ስለዚ ሓደ ክርስትያን ክሕጎስ ዝግብኦ፣ እግዚኣብሔር ከኽብር ዝግብኦ ነገራት ዝመልእን ዘይመልእን ዘይኮነስ ውሉድ ኣምላኽ ስለ ዝኾነ ጥራይ። እግዚኣብሔር ይመስገን። ምድሓንና ዓቢ ነገር እዩ ኣሕዋተይ። ኩሉ ግዜ ከነመስግኖ ዝግባኣና ብውሉድ ኣምላኽ ብምዃንና ጥራይ። እስቲ እግዚኣብሔር እናመሰግን። አሁን ደግሞ እስቲ አንገታችን ዝቅ አድርገን እግዚአብሔር እናመሰግነዋለን። ውሉድ ስለሆንን፣ ልጅ ስለሆንን፣ እግዚአብሔር ይመስገን። ይህ እድል ማንንም አይሰጠንም። ይህ እድል በብርም በወርቅም አናገኘውም። ይህ እድል በዘር ሐረጋችን አናገኘውም። ይህ እድል በእምነት ኢየሱስ ክርስቶስ ስለኛ በመስቀል ቀራንዮ ሞቶ ደሙን አፍስሶ የገዛን፣ በዋጋ ስለገዛን ይሄ በኢየሱስ ክርስቶስ ያገኘነው እድል ትልቅ ነውና በዚህ ደስ ሊለን ይገባል። እግዚአብሔር ይመስገን። ሃሌሉያ። መዳናችን እያሰባችሁ እግዚአብሔር እስቲ አመስግኑት። እግዚአብሔር ከፍ ይበል፣ ስምህ ይባረክ አባባ፣ እናመሰግንሃለን ልጅህ ስላደረግከን፣ ምንም ሳንከፍል፣ ምንም ውጣ ውረድ ሳንወጣ፣ በአንተ በማመን፣ በኢየሱስ ክርስቶስን በማመን እግዚአብሔር ይመስገን። ሃሌሉያ። እግዚኣብሔር ዓለምን ስለወደደ አንደኛ ልጁን ወደዚህ ምድር ልኮ እኛን ልጆቹ ያደረገን እናመሰግንሃለን፣ እናከብርሃለን፣ ስምህ ከፍ እናደርግሃለን። ሃሌሉያ።
ይባረክ ኢየሱስ፣ ስምህ ይባረክ።
ራባራጋዳና ሞስካንዳ ራባራጋዳና። ሃሌሉያ። ተመስገን አባቴ ሆይ። ስማችን በመጽሐፍ ሕይወት ጻፍክ። ከሁሉ ቅዱስ። ወንድሞች፣ ምን ይመስላችኋል? በዚህ ምድር ስንኖር እኛ የሰማይ ዜጋ ሆነን እያለን፣ እኛ መንፈሳውያን ሆነን እያለን፣ እኛ እንደ ውድ ሆነን እያለን እና ሰማያዊ ስፍራ እየኖርን እያለን ግን በዚህ ዓለም እንወጣለን፣ እንወርዳለን፣ እንወጣለን፣ እንወርዳለን አይደለ? ይሄ ከምን የተነሳ ይመስላችኋል? ይሄ ልባችን በእግዚአብሔር ያለማረፍ፣ ደህንነታችን በደንብ አልገባንም ማለት ነው። ይሄ አንዳንድ ጊዜ ሰዎች እንደዚህ እንሆናለን፣ እንወጣለን፣ እንወርዳለን። ይሄ ዝም ብሎ ኮተቴ የሆነ ነገር፣ አላፊ እንደሆነች ይህች ዓለም አይገባንም፣ ወይ ደግሞ በቃ እንረሳለን ማለት ነው። ግን እኛ የሰማይ ዜጋ መሆናችን ብናቅ፣ ለጊዜው በዚህ ምድር መኖራችን ብናቅ፣ በምንም ልንናወጥ አይገባም።
ማዕበል ቢመጣ፣ ነፋስ ቢመጣ ልናወጥ አንገባም። ምክንያቱም ለጊዜው እንግዶች ነን። በዚህ ምድር እንግዶች ነን። እኔ ቤት ብትመጡ፣ ውይ ይሄ መስኮት በዚህ ማድረግ የለባችሁም፣ በዚህ አድርጉ፣ ይሄ በር በዚህ ጥሩ አይደለም ልትሉኝ አትችሉም። እንግዶች ናችሁ። መጥታችሁ ሻይ ጠጥታችሁ ነው የምትሄዱ ማለት ነው። ምክንያቱም እንግዳ ናችሁ፣ አትኖሩም፣ ለአንድ ቀን ነው የምትመጡ። ልክ እንደዛ ነው። እኛ በዚህ ምድር ስለምንኖር የጎደለ ይሄ ሞላ ማለት አይገባም። ለትንሽ ነው የምንኖር። ሀገራችን በየት ነው? በሰማይ ነው። አባት አለን በሰማይ ኢየሱስ የሚባለው። በዚህ መንፈስ እንኖር። በዚህ መንፈስ ሁል ጊዜ እንመላለስ። እንደዚህ ስንሆን ጎደለ፣ ደገመ፣ አጣው ምናምን የሚባል ነገር እያለ፣ ማጣት እያለ፣ መጉደል እያለ፣ ሌላም ነገር እያለ ግን እኛ ለጊዜ ነን፣ እንግዳ ነን። እግዚአብሔር ይመስገን። ምሳሌ ምዕራፍ 4 ቁጥር 23 እስቲ እናነባለን። እኔ በትግርኛ ነው የማነበው እንዳልካችሁ። ኢየሱስ ያድናል። እሞ ልዕሊ ኩሉ ንኣእምሮኻ ሓልዎ። ህይወት ካብ ኣእምሮ እያ ትፍልፍል እሞ ልዕሊ ኩሉ ንኣእምሮኻ ሓልዎ። እዚ ሓድሽ ትርጉም ስለ ዝኾነ፣ ኣብቲ ናይ ሓደ ድማ እቲ ናይ ቀደም፣ ህይወት ካብ ኣእምሮ እያ ትፍልፍል እሞ ልዕሊ ኩሉ ንልብኻ ሓልዎ እዩ ዝብል። ህይወት ካብ ብኣእምሮ እያ ትፍልፍል እሞ ልዕሊ ኩሉ ንኣእምሮኻ ሓልዎ። ትማሊ እስከ ዝነበርኩም ሰባት፣ ትማሊ ዝነበርኩም ሰባት፣ ትናንትና የነበራችሁ እዚህ፣ አዎ፣ ትናንትና በጣም ቆንጆ ጊዜ ነበረን። እኔ እንዲያውም ለእግዚአብሔር ሰው መሰክርለታለሁ ስመጣ። በጣም ቆንጆ አገልግሎት ነበር። እግዚኣብሔር ይመስገን፣ ጌታ ረዳን። እቲ ዝሓሰብኩ ሓሳብ እዩ ክገብሮ ዝደሊ። እቲ ዝሓሰብኩ ሓሳብ ግን እግዚኣብሔር ዘኽብር ድዩ ኣየኽብርን? እግዚኣብሔር ዘኽብር ተኾይኑ ኦኬ፣ እግዚኣብሔር ዘየኽብር ተኾይኑ ግን ብሕማቕ መገዲ እየ ዝኸይድ፣ ህይወተይ እንድሕሪት ትኸይድ ኣላ ማለት እዩ። ስለዚ እግዚኣብሔር ብምሕዳስ ሓሳብኩም ተለወጡ እምበር ነዛ ዓለም እዚኣ ኣይትምሰልዋ እዩ ዝብል እግዚኣብሔር ቃል። ብምልዋጥ ሓሳብና፣ ኣምላኻዊ ሓሳብ፣ ክርስቶሳዊ ሓሳብ፣ ሰማያዊ ሓሳብ ክንሓስብ ይግባኣና። ትማሊ ብጣዕሚ ደስ ኢሉኒ፣ ኣእምሮይ ተሓዲሱ እንዳተፈለጠኒ ዝኾነ ከምዚ ኤሌክትሪክ ኣብ ልዕለይ ይኸይድ ነይሩ። እግዚኣብሔር ይባረኽ፣ መንፈስ ኣምላኽ ስሙ ይባረኽ፣ መንፈስ ቅዱስና። ሎማዓንቲ እዚ ቃል እዚ ከንብቦ ደስ ኢሉኒ ምሳኹም ማለት እዩ። እውነት እዩ፣ ናይ ብሓቂ ኣእምሮኻ እንተ ዘይተሓዲሱ ትገብሮ እውን ኣይትፈልጥን ኢኻ። ምእታውካ ምውጻእካ ብሩኽ ኣይከውንን እዩ። ምኽንያቱ ዝተሓደሰ ኣእምሮ ኣይኮነን። ስለዚ እስከ ንጸሊ ብሓንሳብ ኮይና፣ ጎይታይ ኣእምሮይ ሓድሶ። ኣእምሮ ዘይተሓደሰ ትፈልጡ ዲኹም? ንእግዚኣብሔር ኣይምችእን እዩ፣ ንሰብ ኣይምችእን እዩ፣ ንጎረቤቱ ኣይምችእ፣ ንመሓዙቱ ኣይምችእ፣ ንቤተ ክርስቲያን ኣይምችእ፣ ንርእሱ እውን ኣይምችእ። ኣእምሮና ክሕደስ ክኽእል ኣለዎ። ኣምላኻዊ ሓሳብ ክህልወና ክኽእል ኣለዎ። መንፈሳውያን ክንከውን ክንክእል ኣለና። ናይ መንፈስ ጥራይ ክንከውን። ሰማያዊ ምንድን ነው የሚለው በአማርኛ? የሰማይን እሹ ነው የሚለው አይደለም? የሰማይን እሹ፣ ሰማያውያን በቃ መንፈሳውነት፣ ኣምላኻውነት ጥራይ ሕሰቡ እዩ። እግዚኣብሔር ይመስገን። እስቲ አብረን እንጸልይ። በእንደዚህ የምትቸገሩ ሰዎች በተለይ እጃችሁን፣ የቀኝ እጃችሁን አእምሯችሁ ጫኑና እግዚአብሔር አእምሮዬን